የበዓላት ገበያ ካዘቦት ቀናት በተለየ መልኩ ይደራል። ይህንን ተገን አድርገው በህገወጥ መንገድ ትርፋማ መሆን እንጂ ስለ ሰዎች ጤና የማይገዳቸው ሰዎች ቁጥራቸው አነስተኛ የሚባል ቢሆንም የሚያደርሰው ጉዳት ግን ከፍተኛ ነው። ለጤና ጠንቅ የሆኑ ባዕድ ነገር ለምግብነት ከሚውሉ ግብዓቶች ጋር ቀላቅለው ለሸማቹ የሚያቀርቡ ህገወጦች ደማቅ የሆነው የገበያው ግርግር ለእኩይ ተግባራቸው ምቹ ሁኔታ ይገለገሉበታል። በሀላባ ዞን በቁሊቶ ከተማ ገበያ በርበሬ፣ ቅቤ፣ አይብ ሲሸጡና ሲሸምቱ ያገኘናቸው አንዳንድ ግለሰቦች በበዓሉ ምክንያት የዋጋ ጭማሪ መታየቱን ገልጿል።
ቅቤ መጀመሪያ 6 ነበረ። አሁን አመት በዓል ሞቅ ሲል ሲቀርቡ ደግሞ 6.50 ገባ። አሁን ደግሞ 7 ገባ።
በዓሉ አሪፍ ነው። በርበሬም ትንሽ ጭማሪ አሳይቷል። አሁን ላይ ከ350 እስከ 400 ደረጃ አላቸው እቃዎቹ።
ቅቤ ያው ከዚህ ባለፈው ሰሞን 700 እየተሸጠ ነበረ። አሁን ያው አመት በዓል ዋዜማም ስለሆነ 750 እስከ 8 እየተሸጠ።
ባዕድ ነገር ከምግብ ጋር ቀላቅለው የሚሸጡ ህገወጦች በሰው ልጅ ጤና ላይ የሚያደርሱት ቀውስ ከፍተኛ በመሆኑ ከእኩይ ድርጊታቸው መቆጠብ እንዳለባቸው ተናግረዋል።
ባዕድ ነገር አልተቀላቀለበትም ማለት እነዛ ቀለም ያልነው pink color ነው። ነገር ግን አሁን ውሃ ስጨምር ወዲያው ነበር እጅ ላይ የሚጣበቀውና ያ ነገር የለም። ነገር ግን ከደረጃ በታች መሆኑን ነው የሚያሳየው። ነጭ ነው። ነጭ ማለት ፎሼ ነው ማለት ነው። ይህ ደረጃ 3 የምንለው።
ሰው ብር እያየ እንጂ ቢያንስ የሰብአዊነት እንትን መሰማት አለበት። አንዱ አይቶ ያን ቀለም ባዕድ ነገር ሲጨምር አይቶ ብር ተቀብሎ የሚያልፍ አለ። ወፍጮ ቤትም ቢሆን አስፈጪም ቢሆን ኃላፊነት ያለበት ክፍል ራሱ ተጠቁሞ ሄዶ ብር ይዞ የሚመለስበት አጋጣሚ አለ። ያ ከመሆን ሰብአዊነት ይሰማው ብዬ ነው።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊና የጤናና ጤና ነክ ግብዓት ጥራትና ቁጥጥር ባለስልጣን ዋና ዳይሬክተር አቶ ፋሲካ አለሙ እንደገለጹት ባለፈው 2016 በጀት ዓመት በክትትልና ቁጥጥር ስራ የተለያየ ስራ ተከናውኗል ብሏል። በክልሉ በድምቀት ከሚከበሩት በዓላት መካከል የአዲስ ዓመትና የመስቀል በዓል ተጠቃሽ መሆናቸውን ገልጾም በዚህ ወቅት ህብረተሰቡ ሲሸምት ጥንቃቄ እንዲያደርግ አሳስቧል።
ከፊት ለፊታችን የዘመን መለወጫ በዓል አለ። እንደኛ ክልል ሁሉም አካባቢ ኢትዮጵያ ውስጥ የሚከበር በዓል ነው። በተመሳሳይ ደግሞ ለየት ባለ መልኩ ከሚከበሩ በዓላቶች አንዱ መስቀል ነው። ከኛ ክልል አኳያ መነሻ ባረገ መልኩ ባልተገባ መንገድ እንግዲህ ቅቤን ከባዕድ ነገር ጋር ቀላቅሎ ሊሸጡ የሚችሉ አካላቶች ይኖራሉ። በርበሬን በተመሳሳይ ከሌላ ነገር ጋር ቀላቅሎ ሊሸጡ የሚችሉ አካላቶች ይኖራሉ።
በክልሉ በ2016 በጀት ዓመት ባዕድ ነገር ከምግብ ጋር ቀላቅለው የሚሸጡ ሰዎች ያጋጠሙባቸው ዞኖች እንደነበሩ ያስታወሱት ኃላፊው የሚደረገው ቁጥጥር በማጠናከር በዚህ ህገወጥ የተሰማሩ ሰዎች ከድርጊታቸው እንዲታቀቡ በሚደረገው ጥረት ሁሉም የድርሻውን እንዲወጣም ጠይቀዋል።
ማህበረሰቡ በቂ ጥቆማ ለሚመለከተው አካል መስጠት አለበት ብዬ አስባለሁ። ሁለተኛው ባለቤት መሆን አለበት። እንግዲህ እያጣን ያለነው ዜጋችንን ነው። እየተፈጠረ ያለው ችግር ማህበራዊ ቀውስን እየፈጠረ ያለ ነው። ኢኮኖሚያዊ ቀውስን እየፈጠረ ያለ ችግር ነውና ያንን መነሻ ባረገ መልኩ ሁሉም ዜጋ ኃላፊነት አለብኝ በሚል መንፈስ እንደዚህ አይነት ህገወጥ ስራ ላይ የሚሰማሩ ሰዎችን የማጋለጥ፣ የመጠቆምና ተጠያቂ መሆን የሚችሉበት እድል መፍጠር አለበት። ሁለተኛው ደግሞ ተቆጣጣሪው አካል እንግዲህ ንግድን ጨምሮ ተቀናጅቶ በሁሉም አካባቢ እንደዚህ አይነት ፍተሻዎችን በማድረግ ስራ መስራት አለበት ብዬ አስባለሁ። ማህበረሰቡን ጤናውን የመጠበቅ፣ ደህንነቱን የማረጋገጥ ስራ የመንግስት መዋቅር ነው የሚሆነው።
የበዓላት ገበያ ግርግር ለህገወጥ ስራ ምቹ በመሆኑ ሁሉም የህብረተሰብ ክፍል የተለየ ጥንቃቄ ማድረግ ያሻዋል።